እና ከሱ ጓደኝነት እንደጀመርኩኝ እኔ እሷ ጋር ጻፍኩላት፣ ነገርኩት፣ ለሱ ይህን ታሪክ ነገርኩት። እንደዚህ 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 ምናምን ብዬ ስነግረው አድራሻዋንና የመኪናዋን እንትን ብቻ ሰጭኝ አለኝ። ስነግረው በጣም ተናደደ እሱ። እንዴት ይሄ በዚህን ያህል የምታውቂያት ጓደኛሽ እንዴት እንደዚህ ታደርግሻለች? አድራሻዋን ስጭኝ አለኝ። 100 ብር 200 ብር ከፍዬ እኔ የምትፈልጊውን ነገር አስደርግልሻለሁ ሲለኝ ውይ አልኩኝ። አውዝ ቢላ ምን ነው በዚህን ያህል ደረጃ የምወዳት ጓደኛዬን እስካሁን ድረስ ከውስጥ የማትወጣልኝ? እኔ በጣም ነው የምወዳት የነበረው። እንግዲህ እስካሁንም ስለምወዳት ይሆናል ውስጥ ያለችው ሀቡ አልወጣም ስላለችኝ ነው አንቺ ጋር የመጣሁት። Okay። እና በዚህን ያህል እኔ እንደዚህ ክፉ ሰውማ አይደለሁም no አልኩኝ ለራሴ፣ no ብዬ መጨረሻ ላይ ጻፍኩላት። የሆነ ሰዓት ላይ በቃ ልክ ልንጋባ አንድ ወር ምናምን ሲቀረን process እንደጀመርኩኝ already ኤምባሲ ተጋብተን ሰርጌን ላደርግ አንድ ወር ምናምን ሲቀረኝ ጻፍኩላት። እኔ አልኳት ያን ያህል በቤተሰቦቼ፣ በጓደኞቼ፣ በተለያየ ሰው ራሴ ራሴን ጥዬ ለአንቺ ዱዓ ሳረግ እንድትወልጂ ቤተሰብ የለሽም አልኳት። በቤተሰብ እንዳልጠይቅሽ ቤተሰብ የለሽም አልኳት። ብሬን በቤተሰብ እንዳልጠይቅሽ ቤተሰብ የለሽም። ስለዚህ አልኳት በአንድ ልጅሽ በስንት ጸሎት በስንት ተአምር ከስንት ጊዜ በኋላ በመጣው ልጅሽ ይዤሻለሁ፣ ብሬን መልሽልኝ አልኳት ብዬ ስላት ብሬን መለሰችልኝ። አንድ እህቷ account ጠይቃኝ አስገባች። እንዲህ እንዳልኩኝ ሁለተኛው ዙር ላይ በ3 ቀን ልዩነት እሷ የቀረውን አስገባችልኝ። የሚገርምሽ ነገር በዚች record ብሬ የተመለሰ ግን ለነበረን ነገር thank you፣ ለተፈጠረው ነገር sorry፣ መሲ እንደዚህ ሆኖ ነው ትረጅኛለሽ፣ እንደዚህ አይነት ነገር ተፈጥሮ ነው። እንደ ሰው አንድ ቃል አይተነፍስም። አንድ ቃል ሳትተነፍስ ብሬን መለሰችልኝ። ግን በቃ የሆነ እንዴት ነው አንድ ቃል አለመተንፈሷ፣ ይሄ እንዲህ ነው ይሄ እንዲህ ነው ብሎ ሰው እንዴት ራሱን ሊያብራራ አይሞክርም? ለዚህን ያህል አመት ጓደኝነት።